ሰላም፣ እንዴት ናችሁ? ዛሬ የምናወራው በህይወት ስኬታማ ለመሆን ይጠቅማችኋል ብዬ ያሰብኩትን፣ ምክንያቱም እኔ የተጠቀምኩትን እናንተ ደግሞ ብትጠቀሙበት ብዬ ያሰብኩትን ወደ እናንተ አምጥቻለሁ። በጣም በደስታና በፍቅር እንደምትከታተሉት ተስፋ አረጋለሁ። እስቲ በህይወታችን ስኬታማ ለመሆን በጣርን ጊዜ ምን ምን መሰናክል አጋጠመን? ይሄ መጀመሪያ ራሳችሁን ልትጠይቁበት የሚገባ ጥያቄ ነው። ምክንያቱም አንድ ሰው አዲስ ነገር ሲያዳምጥ ከማዳመጡ በፊት ይሄ ነገር በህይወቴ ውስጥ ከዚህ በፊት አይቼው አውቃለሁ ወይስ ተግብሬው አውቃለሁ፣ ይሄ ነገር ጉድለቱ ምንድን ነው ብለን ዝም ብለን ከርዕሱ ጋር እያዋዛን ራሳችንን የምንጠይቅበት ሀሳብ መፍጠር መቻል አለብን ማለት ነው። ከዛ በኋላ ወደ ትምህርቱ እንገባለን ማለት ነው። እናም ዛሬ ማቀርብላችሁ በህይወት ስኬታማ የምትሆኑበት መንገዶች ነው። ይህ ማለት ደግሞ በሰፊው ስለ ስኬት እንማራለን። ያው አሁን ግን ዝም ብሎ ሀሳብ እንዲኖራችሁ ለማድረግ ያህል ነው። እንደኔ እምነት የመጀመሪያው እምነት ነው። እምነት ሰው ያሰበውን ሳይሆን ያመነውን ነው የሚሆነው። የምትፈልገውን ነገር እንደሚሳካልህ እመን ሲባል ሰምተን እናውቃለን። እንግዲህ ዋናው ነገር ደግሞ ትንሹን ሀሳብ ትልቅ የሚያደርገው ፈጣሪ ነው። ከኛ የሚጠበቀው እንደሚሳካልን ማመን ብቻ ነው ሲባል ብዙ ጊዜ እንሰማለን። ስለዚህ ከኛ የሚጠበቀው እንደሚሳካልን ማመን ብቻ ነው። ያ ማለት ግን ወደ ስኬት በምንጓዝበት ጊዜ ለምንፈልገው ስኬት መጀመሪያ ጥሩ ግንዛቤና እውቀት ሊኖረን ይገባል። ስለምንፈልገው ነገር በደንብ ማወቅ ማጥናት ያስፈልጋል ማለት ነው። ዝም ብሎ ስለፈለግነው ብቻ የምናደርገው ነገር አይደለም ስኬት ማለት። ምክንያቱም ሁሌ ድግግሞሽ ይፈልጋል። ህይወትን በአዲስ መልኩ ደግሞ እንድናይ ስለሚያደርገን በጣም የተለያዩ እልህ አስጨራሽ ትግሎችን ማድረግ ያስፈልጋል ማለት ነው። እና ለዚህ መሰረቱ በዚህ ውስጥ ግን ጥንካሬ ጠንክሮ መስራት እንዳለብን ሁሉ እምነት ለምናደርገው ነገር መጀመሪያ ማመን ይጠበቅብናል ማለት ነው። ሁለተኛው ጽናት ነው። የምንፈልገውን ነገር ለማግኘት መጽናት አለብን፣ ያው እስከምናገኘው ድረስ ማለት ነው። በሁሉም ህይወታችን ክፍል ጽናት ያስፈልጋል። በህይወታችን እንዲሆንልን የምንፈልገው ሸቀጥ አይደለም። በፈለግነው ሰዓት ሳንደክም የምናገኘው ከሱፐር ማርኬት ሄደን ዝም ብለን ብድግ የምናደርገው ነገር አይደለም። ብድግ ለማድረግም ያው ከኪሳችን ብድግ የሚያስደርግ ነገር ሊኖረን ይገባል ማለት ነው። ያ ደግሞ እንዲኖረን ደግሞ ጽናት ያስፈልጋል። ለምሳሌ አንድ ሰው ብር እንዲኖረው ከተፈለገ የወር ደመወዝተኛ ከሆነ ደግሞ ወሯ እስከምደርስ ድረስ በጽናት በጊዜ መውጣት አለበት፣ በጊዜ መግባት አለበት። እነዚህ ሁኔታዎች ይጠበቁበታል ማለት ነው። ይሄ ብልሹ አሰራር ያለበት ቦታ አይደለም እያልኩ ያለሁት። በጣም በትክክለኛው ገንዘብ ላገኝ ካላችሁ በገንዘብ ውስጥ ምን ያስፈልጋል ማለት ነው? ጽናት። ጥሩ ተማሪ ልሁን ካላችሁ ጽናት ያስፈልጋል። በጣም ለማጥናት ረዥም ሰዓት ቁጭ ለማለት ጽናት ያስፈልጋል። እነዚህን ማዋቀር ያስፈልጋል ማለት ነው በህይወታችን ውስጥ። ስለዚህ በጣም ወሳኝ ነገር ነው ጽናት የምንለው ነገር ማለት ነው። ሌላው ዝግጁ መሆን ነው። እንዲሁም እዚህ ጋር መለስ ብለን እንድናውቅ የምፈልገው ነገር ምንድን ነው? አንዳንድ ያው አለመቀበል ዝግጁ ባለመሆናችን ስንት እድል አምልጦናል። ጥሩ አፍቃሪ፣ ጥሩ ስራ፣ አቅም ሊሆን ይችላል ብለን የምናስባቸው ዝግጁ ባለመሆናችን ብዙ ነገር አምልጦናል። ምክንያቱም ባለመዘጋጀታችን እኛ ድረስ መጥተው የመለስናቸው ብዙ ነገሮች አሉ። በጣም ብዙ ነገሮች ማለት ነው። ይሄ ማለት ካለመዘጋጀታችን የመጣ ነው ማለት ነው። እስቲ ይሄ እንደውም ብዙ ማብራራት አይጠበቅብኝም። ዝግጁ ባለመሆናችሁ ወይም ደግሞ ባለመዘጋጀታችሁ ውስጥ ስንት ነገር አመለጣችሁ። ራሳችሁን እስቲ ገምግሙት። ለፈተና ዝግጁ አለመሆናችሁ በህይወታችሁ ስንት ነገር አስመለጣችሁ። ለሆነ ነገር በእውቀት ዝግጁ ባለመሆናችሁ ነገ ዛሬ እማረዋለሁ ብላችሁ የከደናችሁት ነገር ስንት ነገር ዋጋ አስከፈላችሁ። መለስ ብላችሁ ራሳችሁን እንድታዩ እፈልጋለሁ ማለት ነው። በዚህ ውስጥ እንግዲህ አራተኛውና በጣም ደግሞ basic የሆነው ዋጋ መክፈል፣ ለምንፈልገው ነገር ዋጋ መክፈል እጅግ አስፈላጊ ነው። ሰዎች እውነቴን ነው የምላችሁ፣ በጣም በህይወታችን ዋጋ መክፈል ያስፈልገናል። ይሄ በጣም ዋጋ የምንከፍለው ለምሳሌ አለ አይደል፣ እምነት ቦታ ሄደን ወዲያው ተሽሎን ወይ ደግሞ የሆነ ፈውስ relief አድርገን እንደምንመጣው አይደለም። በጣም ዝግጁ መሆን፣ ዋጋ መክፈል ያስፈልጋል፣ መልፋት ያስፈልጋል። እምነት ቦታም ሄዶ ለመዳን እኮ ዝግጁ መሆን ያስፈልጋል አይደል? ጸበል ቦታም ሄዶ ለመዳን ዝም ብሎ ገብቶ መውጣት የለም። ንስሐ ይላል፣ ብዙ ልፋቶች አሉ። መስገድ ይጠበቃል፣ መጾም አለ፣ መጸለይ አለ። እነዚህ ምንድን ናቸው? ዋጋ የሚከፈሉ ናቸው ማለት ነው። ለምን? ለሰራናቸው ኃጢአቶች፣ ለሰራናቸው ስህተቶች ከእግዚአብሔር ጋር ምሕረት የምናገኝበት ነው። ስለዚህ በህይወታችን ውስጥም ልክ እንደዚሁ ዋጋ መክፈል ያስፈልገናል ማለት ነው። እውነቴን አንዳንዴ ህይወት ሰላማዊ ጦር ሜዳ ነች። በቃ የምንፈልገውን ነገር ለማግኘት ለጦርነቱ ደፋር መሆን ይጠበቅብናል ማለት ነው። ለጦርነቱ ዋጋ መክፈል ይጠበቅብናል። ስለዚህ እናንተ በህይወታችሁ ውስጥ ምን ዋጋ ከፈላችሁ? ስኬትን ለማምጣት በህይወታችሁ ውስጥ እንግዲህ አዲስ ዓመት እየመጣ ነውና ስኬትን ለማምጣት ራስን ለመለወጥ ምን ዋጋ ለመክፈል ተዘጋጃችሁ? ይሄ ራሳችንን ልንጠይቅ የሚገባው ትልቁ ነገር ነው ማለት ነው። እንግዲህ እንደምታውቁት ያመነ፣ የጸና፣ የተዘጋጀ፣ ዋጋ የከፈለ የፈለገውን ያገኛል። በነገራችን ላይ በዓለማችን ስኬታማ የሆኑ ሰዎች እድለኛ ሆነው አይደለም። ልትስቁብኝ ትችላላችሁ። ደግሞ አለው እድለኛ ሆነው አይደለም። የብዙዎችን ታሪክ ሄድ ብላችሁ አንብቡ እና ልናውቅ የሚገባው የተፈጠርነው እኛ የራሳችን ጸጋ ተሰጥቶን እንጂ በሰዎች ትከሻ ላይ ልንጠለጠል ወይም ደግሞ በሰዎች ትከሻ ላይ የእከሌ ዘመድ ነኝ በማለት ምንም የሚፈጠር ነገር የለም በህይወት። ምናልባት አንድ ቀን ሁለት ቀን የሆነ ሰው ሊረዳህ ይችላል። ከዛ በኋላ ይሰለቻል። መንገዱን ራስ መፍጠር ካልቻልክ ማለት ነው። በነገራችን ላይ በስኬት ውስጥ ምን አለ መሰላችሁ፣ ምናልባት በተለያየ አጋጣሚዎች የምታነሳቸው ሀሳቦች ከብዙሃኑ አስተሳሰብ የተለየ በመሆናቸው አፈንጋጭ ትባሉ ይሆናል። ግን ማስታወስ ያለባችሁ ምንድን ነው፣ ይህንን ትችት ፈርተህ ግን ገንቢ ሀሳቦችን ከማቅረብ ወደኋላ ማለት የለብን። ምክንያቱም አንተ የተፈጠርከው የራስ ጸጋ ተሰጥቶ እንጂ በሰዎች ትከሻ ላይ ተንጠልጥለህ አይደለም። ለዚህ ነው አንተ ራስህን ሆነ በነፃነት መኖር ስትጀምር ሀሳብህ ከሌሎች ሰዎች የተለየ ሆኖ የሚስተዋለው። ይህም ማሰብ ያስፈልጋል። በህይወታችን ውስጥ አንድ ሀሳብ አምጥተን ያንን ሀሳብ እንደ ጭቃ ሸክላ የሚሰሩ ሰዎች ታውቃላችሁ? ሸክላው እንዴት ነው ጭቃውን ጠፍጥፎ አንዴ በግራ አንዴ በቀኝ አንዴ በምናምን በደንብ አድርገው አላውሰውት ከዛ በኋላ ወደሚፈልጉበት ደረጃ ይወስዱታል ማለት ነው። ህይወታችንም እንደዚህ ነው። እኛ ወደ የምንፈልገው ደረጃ ለመውሰድ በጣም ማላወስ ይጠበቅብናል ማለት ነው። በሀሳብ፣ በአመለካከት፣ የራሳችን ጊዜን በትክክል በመጠቀም መጀመሪያ ለምታደርጉት ነገር በጣም እርግጠኛ መሆን ያለባችሁ ምንድን ነው፣ የምሰራው ስራ ፈጣሪን ያስቀይመዋል፣ እኔ ወደዚህ ብለወጥ ፈጣሪን ያስቀይመዋል ብላችሁ ማሰብ ነው ትልቁ ነገር። ምክንያቱም እግዚአብሔርን ማያስቀይም ስራ ሁሉ መልካም ነገር ነች። በጭንቅላታችሁ ውስጥ እሱን በማድረግ ህይወታችሁን ለበለጠ ተነሳሽነት መፍጠር ትችላላችሁ ማለት ነው። ስለዚህ እነዚህ በህይወት ስኬታማ ለመሆን ይህንን አራቱን ተግባር በደንብ አድርገን በህይወታችን ልናስብና ልናሰላስል ይገባል ማለት ነው። መልካም ጊዜ። አመሰግናለሁ።